ምዕራፍ 4 የዲያብሎስን ውጊያዎች እንዴት ማሸነፍ ይቻላል? አንደኛ፣ የዲያብሎስን ውጊያዎች እንዴት ማሸነፍ እንችላለን? ቀደም ባሉት ሁለት ምዕራፎች ውስጥ ስለ ዲያብሎስ በውጊያው ውስጥ ስለሚታወቅባቸው ባህሪያቱና ስለ ደባዎቹ የተነጋገርነው እንድትፈሩት ለማድረግ ሳይሆን ራሳችሁን እንድትጠብቁ ነው። ምንም እንኳን ዲያብሎስ ብልህና ኃይለኛ ቢሆንም እርሱን ማሸነፍ ይቻላል። ይህ እንዲያውም ቀላል ነገር ነው። ሀ ማሸነፍ ይቻላል። ምንጊዜም የዲያብሎስን ውጊያዎች ማሸነፍ ከባድ እንደሆነ አድርገህ የምታስብ ከሆነ ትዝላለህ፣ ትደክማለህ፣ እጅህን ትሰጣለህ፣ በመጨረሻም ትወድቅማለህ። ነገር ግን ዲያብሎስ በሚዋጋ ጊዜ እንደምታሸንፈው እርግጠኛ ከሆንክ እግዚአብሔር አምላክ ከምትችለው በላይ እንድትፈተን ወይም እንድትወጋ አይፈቅድምና ታሸንፈዋለህ። ዲያብሎስን ተዋግተው ድል ስላደረጉት ቅዱሳን አባቶች ዘወትር በተመስጦ አስብ። ዲያብሎስ እጅግ በጣም ፈታኝ ውጊያ ቢከፍትበትም ድል ስላደረገው ስለ ጻድቁ ስለ ዮሴፍ ታሪክ አስታውስ። በዲያብሎስ ውጊያ ከወደቁት ከዳዊትና ከሶምሶን ታሪክም ትምህርት መቅሰም ትችላለህ። የእነዚህ አባቶች መውደቅ መንስኤውም ምን እንደሆነ እወቅ። የወደቁ አባቶች ታሪክ ተጽፎ የተቀመጠው ከእነርሱ አወዳደቅ ተምረን ራሳችንን እንድንጠብቅ ለእኛም ጥቅም ሲባል ነው። በመጽሐፍ ቅዱስና በታሪክ ብዛት ያላቸው ዲያብሎስን የማሸነፍ ገድሎች ተጽፈው እናገኛለን። ምንም እንኳን ሰው እጅግ በከፋ ኃጢአት ቢወድቅም ንስሐ መግባት እንደሚችል እናውቃለን። ይህን በሶምሶንና በጠቢቡ ሰሎሞን እንዲሁም በሌሎች ታላላቅ አባቶች ታሪክ ውስጥ በገሃድ የታየ ነው። ስለዚህ ከባድ ኃጢአት ሰርተን ስንጎሰቁል ዲያብሎስ ተስፋ ለማስቆረጥ ቢዋጋን እነዚህን የንስሐ ታሪኮች በማስታወስ ልንበረታታና ልንጽናና ይገባናል። ቅዱስ አንጦንስ እነዚያን ኃያል ከባድ የተለያዩና ብዛት ያላቸው ውጊያዎች ቢከፈቱበትም አሸንፏል። ከሌሎች ቅዱሳን አባቶችም ተመሳሳይ ትምህርት መውሰድ ይቻላል። እግዚአብሔር ሲፈጥረን ኋላም የእኛን ሥጋ ሲለብስ ይህን አፈጣጠራችንን ቀድሶታል። ለዚህም ነው በቅዱስ ጎርጎርዮስ ቅዳሴ ውስጥ እኔነቴን በአንተ ቀድሰኸዋል በማለት የምናመሰግነው። ይህ እኛነታችን ዲያብሎስን ለማሸነፍ ታላቅ ብቃት አግኝቷል። መንፈስ ቅዱስ የሚያድርብን የእግዚአብሔር ቤተ መቅደሶች ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። ከውሃና ከመንፈስ በመወለድም የእግዚአብሔር ልጆች ሆነናል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 3 እስከ 5። የተሰጠንን ኃይል ስናስታውስ በዙሪያችን የከበቡንን ተጨማሪ መንፈሳዊ ኃይል ማስታወስ ይገባናል። የእግዚአብሔር መንፈስ ከኛ ጋር ስላለ በውጊያው አውድማ ላይ ብቻችንን አለመሆናችንን መርሳት የለብንም። መንፈስ ቅዱስ ስለ ኃጢአት ይወቅሰናል። አንደኛ ዮሐንስ ምዕራፍ 16 ቁጥር 8። ሁሉን ያስተምረናል። አንደኛ ዮሐንስ ምዕራፍ 2 ቁጥር 27። ወደ እውነት ሁሉ ይመራናል። አንደኛ ዮሐንስ ምዕራፍ 16 ቁጥር 13። ታዲያ እንዴት አድርጎ ነው ዲያብሎስ የመንፈስ ቅዱስ ኅብረትና ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 የመድኃኒታችን የኢየሱስ ክርስቶስ ጸጋ ከእኛ ጋር እያለ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 23 ሊያሸንፈን የሚችለው? የምንኖረውም ከክርስቶስ ጋር እንጂ ብቻችንን አይደለንም። ገላትያን ምዕራፍ 2 ቁጥር 20። ከዚህ በተጨማሪ መዳንን እንወርስ ዘንድ ወደ እኛ የሚላኩና የሚያገለግሉን ቅዱሳን መላእክት በዙሪያችን አሉ። ዕብራውያን ምዕራፍ 1 ቁጥር 14። ድል ባደረጉና በዙሪያችን እንደ ደመና በከበቡን ምስክሮች መከበባችንን ተመልክተን ሸክምም ሁሉ ቶሎም የሚከበንን ኃጢአት ዕብራውያን ምዕራፍ 12 ቁጥር 1 እናስወግድ፣ እንበረታታና እንጽናናም ዘንድ መድኃኒታችን ኢየሱስ ክርስቶስ የተናገረንን ቃላት እናስታውስ። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜም ከእናንተ ጋር ነኝ ማቴዎስ ምዕራፍ 28 ቁጥር 20 የሚሉትን እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ሮሜ ምዕራፍ 8 ቁጥር 31። እያንዳንዳችንንም እንደዚህ ብሎናል፣ አልጥልህም፣ አልተውህም፣ በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና። ኢሳይያስ ምዕራፍ 1 ቁጥር 5 እና 9። እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ሐዋርያት ምዕራፍ 18 ቁጥር 10። በውጊያችን ቀናኢ እንሆን ዘንድ እስቲ ተዋግተው ድል ያደረጉትን አባቶቻችንን የገባላቸውን ቃል ኪዳን እንመልከት። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ራእይ 3 ምዕራፍ 21 ከቁጥር 3 እስከ 5። ድል ለነሳው ከተሰወረ መና እሰጠዋለሁ፣ የንጋትንም ኮከብ እሰጠዋለሁ፣ የሕይወትንም አክሊል እሰጠዋለሁ። ራእይ 2:17፣ 2:28 እና 2:10። በእርግጥም እነዚህ ልብን በቅናት የሚሞሉ ቃል ኪዳኖችን የሚሰማ ጆሮ ያለው ይስማ። ውጊያችንን የሚዋጋልን እግዚአብሔር መሆኑን እስቲ በትክክል እናረጋግጥ። ዲያብሎስ ምንም እንኳ ኃይለኛ ቢሆንም ወሰን በሌለው በእግዚአብሔር ኃይል ፊት ግን ምንም አይደለም። ዲያብሎስ የሚያገሳ አንበሳ ተብሎ ቢሰየምም እግዚአብሔር የዚህን አንበሳ አፍ መልአኩን ልኮ ዘግቶታል። ዳንኤል ምዕራፍ 6 ቁጥር 22። በእርግጥም ሰልፉ ለእግዚአብሔር ነው። አንደኛ ሳሙኤል ምዕራፍ 17 ቁጥር 47። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ዘጸአት ምዕራፍ 14 ቁጥር 14። የሚዋጋው እግዚአብሔርን ስለሆነ ዲያብሎስን በፍጹም አትፍሩት። አትፍሩ። ምንም እንኳን ዲያብሎስ ብልህና ደበኛ ቢሆንም በእግዚአብሔር ልጆች ፊት ደካማ ስለሆነ አትፍሩት። ስለ ዲያብሎስ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል፣ ሰይጣን እንደ መብረቅ ከሰማይ ሲወርድ አየሁ። ሉቃስ ምዕራፍ 10 ቁጥር 18። ጌታችን በመስቀል ላይ ሳለ ራስ ራሱን ስለቀጠቀጠልን አሁን እንደ ቀድሞው የዚህ ዓለም ገዥ የሚለው ስም አይስማማውም። ኢየሱስ ክርስቶስ ከመስቀሉ አስቀድሞ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል። ዮሐንስ ምዕራፍ 12 ቁጥር 31። የዚህ ዓለም ገዥ ስለተፈረደበት ነው። ዮሐንስ ምዕራፍ 16 ቁጥር 11። ይህ በመሆኑ ጌታ እባቡና ጊንጡን ትረግጡ ዘንድ በጠላትም ሁሉ ላይ ስልጣን ሰጥቻችኋለሁ ሉቃስ ምዕራፍ 10 ቁጥር 19 ብሎናል። አምላካችንና መድኃኒታችን ኢየሱስ ክርስቶስ የጠላትን ኃይል ሁሉ እንደምንረግጥ የሰጠን ቃል ኪዳን በልቦናችን ያለውን ፍርሃት ማስወጣት የሚችል ሙሉ ኃይል ያለውና መረጋጋትን የሚያሳድር ቃል ኪዳን ነው። ይህን ቃላት መለኮታዊ ቃል ኪዳን ቤተ ክርስቲያን ስለምትቀበል ዲያብሎስና የጠላትን ኃይል ሁሉ እንዳንፈራ በምስጋና ጸሎታችን ውስጥ በየዕለቱና በየሰዓቱ እንድንረግመው ታስተምረናለች። ከዚህ ሁሉ በመነሳት በዲያብሎስ ላይ ስልጣን አለን እንላለን እንጂ ዲያብሎስ በእኛ ላይ አንዳችም ስልጣን የለውም። አጋንንት በመድኃኒታችን በኢየሱስ ክርስቶስ ስም ሊገዙልንም ይችላሉ። ሉቃስ ምዕራፍ 10 ቁጥር 17። ሌላው ቢቀር አምላካችን እኛ አማኞችን ከሚከተሉን የተለያዩ ምልክቶች አጋንንትን ማስወጣት በግንባር ቀደምትነት ነው የጠቀሰው። ማርቆስ ምዕራፍ 16 ቁጥር 17። በእርግጥ አጋንንትን ከማስወጣት ስጦታ አጋንንትን ድል ማድረግ ይቀድማል። የዲያብሎስን ማታለያዎችና ፈተናዎች ያሸነፈ ሁሉ በጽናት ስለሚቆም በዲያብሎስ ላይ ኃይል ስለሚኖረው ዲያብሎስ ይፈራዋል። ምንም አይነት ዕውቀት የሌላቸው ወይም ያልተማሩ ብዛት ያላቸው መነኮሳት ዲያብሎስን በምድረ በዳ ድል አድርገውታል። ሰማዕታትና ናዛዚያንም ፈተናዎቹን፣ ውጊያዎቹንና የውጊያ መሳሪያዎቹን ማርከዋል። የዲያብሎስ ኃይል በተገዙለት ላይ ብቻ ነው። ጌቶችን የሚፈጥሯቸው ባሮች ናቸው የሚለው ዘይቤያዊ አነጋገር ትክክል ነው። ይህ ማለትም የባሮች ራሳቸውን ማዋረድና መገዛት ለጌቶች ድል ማድረግና መኩራራት ምክንያት ይሆናል ማለት ነው። ለዲያብሎስ በሚገዙት ላይም ይኸው ይተረጎማል። እግዚአብሔር አርነት ያወጣቸው የእግዚአብሔር ልጆች ግን አርነት ወጥተዋል። ዮሐንስ ምዕራፍ 8 ቁጥር 36። ዲያብሎስ ከምንም አስበልጦ የሚወደው ነገር ቢኖር ሰዎች ሲፈሩት ማየት ነው። ይህ ፍርሃትህ በፊቱ ያደክምሃል፣ ግራም ያጋባሃል። በእጁ መውደቅህንና ስለምትፍረከረክ ትቋቋመው ዘንድ አትችልም። ይህ ፍርሃትህ በአንተ ላይ ኃይል ስለሚሰጠው ይህን ፍርሃትህን ይፈልገዋል። ይሁን እንጂ መድኃኒታችን ኢየሱስ ክርስቶስ ፍጹም እንዳንፈራ ነግሮናል። አይዟችሁ እኔ ነኝ አትፍሩ። ማቴዎስ ምዕራፍ 14 ቁጥር 27። ልባችሁ አይታወክ አይፍራም። ዮሐንስ ምዕራፍ 14 ቁጥር 27 በማለት ነግሮናል። ስለዚህ በእናንተ ውስጥ ያለው የእግዚአብሔር ኃይል በውጭ ካለውና ከሚዋጋ የዲያብሎስ ኃይል እጅግ በጣም ስለሚበልጥ አትፍራ። ዳዊት በእግዚአብሔር ኃይል በመመካት በአካል ተራምዶ ወደ ጎልያድ በመቅረብ አሸንፎታል። የዳዊትና የጎልያድ ታሪክ ለዲያብሎስ ውጊያ አይነተኛ ምሳሌ ሊሆን ይችላል። ምናልባት ዳዊት ጎልያድን ሊፈራው ያልቻለበት ምስጢር ምን ሊሆን እንደሚችል ሊገርማችሁ ይችላል። ዳዊት ግን እንዲህ ይላችኋል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። መዝሙር 26 ቁጥር 1። ከዚህ በመቀጠልም እንዲህ ብሏል፣ ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። መዝሙር 26 ቁጥር 3። ስለሆነም በተረጋጋ ልብና በእግዚአብሔር ረዳትነት የዲያብሎስን ውጊያ እንደምታሸንፉ በመተማመን ተጋፈጡት። በራእይ ዮሐንስ የትንቢት መጽሐፍ ውስጥ ስለ ፍርሃት የተጠቀሰው ጥቅስ ምንኛ አስፈሪና አደገኛ ነው። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞች ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛ ሞት ነው። ራእይ ምዕራፍ 21 ቁጥር 8። በዚህም ፈሪዎች ከማያምኑ ከነፍሰ ገዳዮችና ጣዖትን ከሚያመልኩ ሰዎች ጋር መመደባቸውን እንረዳለን። ምናልባት ለምን ብለህ ትጠይቅ ይሆናል። ለዚህ መልሱ የሚፈሩ ሰዎች በቀላሉ በዲያብሎስ ስለሚማረኩ በእነዚህ ኃጢአቶች ሊወድቁ ስለሚችሉ ነው የሚል ይሆናል። ወይም ደግሞ ዲያብሎስን ከሚፈሩና እጃቸውን ለእርሱ የሰጡ ሁሉ በመጨረሻዋ የፍርድ ቀን እንደተመረጡት አማኞች ተቃውመው ስላሸነፉት በፍርሃት ስለሚቆሙ ነው። የቅዱሳንን ታሪክ ብታነቡ እነርሱ ዲያብሎስን አይፈሩት እንደነበረ ትረዳላችሁ። ለምሳሌ ለቅዱስ እንጦንስ ዲያብሎስ በአንበሶች፣ በነብሮችና በተለያዩ በሚያስፈሩና ድምፃቸው በሚያሸብሩ አውሬዎች መልክ እየተገለጠ በማስፈራራት ከበዓቱ ሊያስወጣው ብዙ ጊዜ ሞክሯል። እርሱ ግን አንዳችም ሳይደነግጥ በተረጋጋ ሁኔታ የሚያሳፍረውን መልስ ይሰጠው ነበር። እንዲሁም ታላቁ አባት ቅዱስ መቃርስ በዋሻው ውስጥ የአንድ ሰው የራስ ቅል እየተንተራሰ ይተኛ ነበር። ታዲያ አጋንንት የዚህን የራስ ቅል ባለቤት ስም ከፍ ባለ ድምፅ እየጠሩ ተነስቶ ወደ እነርሱ ይመጣ ዘንድ ሲጮሁበት ይህ ጻድቅ መቃርስ ምንም ሳይደነግጥ ራሱን ከተንተራሰው የራስ ቅል ላይ ቀና በማድረግ ከእነርሱ ጋር ለመሄድ ከወደድክ ተነሳና ወደ ሲኦል ሂድ ይለው ነበር። ይሁን እንጂ ዲያብሎስ እነዚህን ታላላቅ ቅዱሳን አባቶች በተዋጋበት ውጊያ አንተን ስለማይዋጋህ አትፍራ፣ ይልቁንም የሚያጽናናህን የሐዋርያውን ቃል አድምጥ። ከሚቻላችሁ መጠን ይልቅ ትታገሱ ዘንድ የማይፈቅድ እግዚአብሔር የታመነ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ስለዚህ ዲያብሎስ ከአቅማችሁ በላይ በሆነ ነገር እንዲፈትናችሁ እግዚአብሔር አይፈቅድለትም ማለት ነው። በመቀጠልም ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ስለዚህ አጋንንት በኃጢአትም ሆነ በፍርሃት ቢዋጓችሁ አትፍሩ። ዲያብሎስ ጩኸትና ሁከት በማስነሳት ብዙዎችን ሊያሸብርና ሊያስፈራራ ይችላል። ጽናት ያለውን አማኝ ግን ምንም ሊያደርገው አይችልም። የዲያብሎስ ጩኸት ከቀበሮዋና ከከበሮ ምሳሌ ጋር ይዛመድብኛል። በዛፍ ላይ ተንጠልጥሎ ነፋስ በነፈሰ ቁጥር እየተጋጨ በጣም የሚያውክ ድምፅ የሚፈጥር አንድ ከበሮ ነበር። በዚያው በኩል የምታልፍ አንዲት ቀበሮ ይህን ድምፅ ስትሰማ ትፈራለች፣ ትረበሻለች፣ ትደነግጥማለች። ቀስ በቀስ ትደፋፈርና በዚያ ከበሮ ላይ የማጥቃት እርምጃ ወስዳ ውስጡን ስታየው ባዶ ነው። ከበሮ ያስቃታልም ያስጠላታልም። ይህ ምሳሌ በጣም ግዙፍ መስሎ ከሚታየውና አንዲት ስፒል በትንሹ ስትነካው ወደ ባዶነት ከሚለወጠው ፊኛ ምሳሌ ጋር ይዛመዳል። ዲያብሎስም ልክ እንደዚሁ ነው። ጩኸት ብቻ እንጂ ኃይል የለውም። ሊያስፈራህ ይሞክራል። ነገር ግን የፈቀደውን ሁሉ በአንተ ላይ ሊያደርግ የሚያስችለው ፍጹም የሆነ ነጻነት የለውም። እግዚአብሔር ዲያብሎስን እንደ ፈቃዱ በወደደው መጠን ሊያግደው ይችላል። በጻድቁ ኢዮብ ታሪክ ውስጥ እንደምንመለከተው ዲያብሎስ እግዚአብሔር በወሰነለት መጠን እንጂ እንደ ራሱ ፈቃድ ኢዮብን አልተዋጋውም። ምዕራፍ 1 እና 2። ዲያብሎስ ትፈራው ዘንድ እጅግም ኃይል የለውም። በቀላሉ እንኳን ብንወስድ ፊትህንና መላ ሰውነትህን አንድ ጊዜ በትምህርተ መስቀል ብታማትብ ከአጠገብህ ይጠፋል። ዲያብሎስ ኃያል እንደሆነ አድርገህ እንድትገምተው ይሞክራል። ነገር ግን አትመነው። ምንጊዜም ቢሆን በቅዱሳኑ ፊት ድል ተነስቶ እንደ ተዋረደ አስታውስ። ከሚጥላቸው ሰዎች ውስጥ ሊያስወጡት ኃይል ያላቸው ሰዎች እንዳሉና እንደነዚህ ባሉት በእግዚአብሔር ልጆች ፊት ዘወትር በፍርሃት እየጮኸ በመውጣት እንደሚሸሽም አስብ። በዚህ አይነት መልኩ የዲያብሎስን ደካማነት ከተረዳህ በድፍረት ተቃወመው። ሐመርሃ ዲያብሎስን ተቃወም። ዲያብሎስን ግን ተቃወሙ ከእናንተም ይሸሻል። ያዕቆብ ምዕራፍ 4 ቁጥር 7 የሚለውን የሐዋርያው የቅዱስ ያዕቆብን ቃል ዘወትር በማስታወስ መመሪያችን ማድረግ መልካም ነው። ተቃውሙ ከእናንተም ይሸሻል የሚሉት ቃላት የዲያብሎስን ደካማነት ይገልጽልናል። ምክንያቱም ሐዋርያው ተቃውሙ ከእናንተም ይሸሻል አለን እንጂ ተቃውሙ ከእናንተ ይለያል አላለንምና። ዲያብሎስ የሰውየውን አቋም ለመረዳት የልብ ትርታውን ያዳምጣል። መፍራቱን ከተረዳ እጅግ በመደሰት ያን ሰው አሻንጉሊት ሊያደርገው ይጀምራል። ጠንካራና የሚታገለው ከሆነ ግን እንዳይሸነፍ በመስጋት በፍርሃት ከእርሱ ይሸሻል። ምንም እንኳን ቅዱስ ጴጥሮስ በመልእክቱ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በማለት ቢጽፍልንም ቀጠል አድርጎ በእምነት ጸንታችሁ ተቃወሙት አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እስከ 9 ስላለን ኃይለኛ ነው ብላችሁ እንዳትታለሉ ይሁን። ይህ ማለት እንደ አንበሳ በማክሳቱ ልትፈሩት ሳይሆን ልትቃወሙት ይገባችኋል ማለት ነው። የዲያብሎስን እንደ አንበሳ ማክሳት ስታስታውሱ የነቢዩ ዳንኤልንም ቃል አስታውሱ፣ እንዲህ የሚለውን አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ዳንኤል ምዕራፍ 6 ቁጥር 22። ባለህ ኃይል ሁሉ ጸንተህና ጠንክረህ ዲያብሎስን ተቃወመው። እንደ ኢየሱስ ክርስቶስ መልካም ወታደር ውጊያውን ተቃወም እንጂ እጅ አትስጥ። ባለህ ኃይል ሁሉ እየተዋጋህ የእግዚአብሔርን እርዳታ ጠይቅ። እዚህ ላይ በሰለሞን የመዝሙር መጽሐፍ ውስጥ የተባለውን ለመጥቀስ እወዳለሁ። እነሆ የሰለሞን አልጋ ናትና ከእስራኤል ኃያላን 66 ኃያላን በዙሪያው ናቸው። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፍ በወገቡ አለ። መኃልየ ምዕራፍ 3 ከቁጥር 7 እስከ 8። ስለዚህ ከዲያብሎስ የሚከፈቱብህን ውጊያዎች ሁሉ እንዴት እንደምትዋጋቸው ተማር። ነቢዩ ዳዊት እንደተናገረውም ሰይፍህን በወገብህ ታጠቅ። ኃያል ሆይ በቁንጅናህና በውበትህ ሰይፍህን በወገብህ ታጠቅ። መዝሙር 44 ቁጥር 3። ዲያብሎስ በሐሳብህና በስሜትህ ቢዋጋህ ተቃወም እንጂ እጅህን አትስጠው። የሚሰጥህን ነገር ሁሉ አትቀበል። አእምሮህንም ሆነ ልቦናህን አትክፈትለት። ባለህ ኃይል ሁሉ ተቃወመው እንጂ ተስፋ በመቁረጥ ከእርሱ ጋር አትላመድ። ሐሳቦቹን፣ ፈተናዎቹን፣ ምኞቶቹንና መንገዶቹን ሁሉ ተቃወም። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ዕብራውያን ምዕራፍ 12 ቁጥር 4 የሚለው የሐዋርያው ቃል ቢኖርም ጠንቃቃ እንጂ ቸልተኛ አትሁን። ብዙ ጊዜ ለወታደሮች እርሱ አንድ ጥይትና አንድ ሰው እስኪቀር ድረስ ይዋጋል እንደሚለው አንተም በውጊያ ላይ ሰማዕት እስክትሆን ድረስ ወይንም ደም እስከ ማፍሰስ ድረስ ተዋጋው። በአእምሮህ ወይም በፈቃድህ ውስጥ የመርፌ ቀዳዳን የምታህል ክፍተት እንኳን እንዳልሰጠኸው እርግጠኛ ሁን። አለዚያ ያችን ማስፋቱን በመቀጠል ከፍተኛ ችግር ላይ ይጥልሃል። ስለዚህ ተቃውምና አባረው። ምንም ደጋግሞ ኃጢአት መልካም እንደሆነ ማስረጃ እያቀረበ ቢከራከርህም በሐሳቡ አትስማማ። ኃጢአትን በተመለከተ ከዲያብሎስ ጋር ምንም አይነት ክርክርና ጭቅጭቅ ቢደረግ መግባባት አይቻልም። አንድ ቅዱስ አባት ዲያብሎስ አድሮበት ከሚከራከርህ ሰው ጋር አትደራደር በማለት የተናገረውን ቃል ተከተል። ዲያብሎስ ኃጢአትን ካቀረበልህ በኋላ ያን ኃጢአት አስመልክቶ ሊከራከርህ የሚወደው የኃጢአት ድርድር ዙሪያ ለረዥም ጊዜ በማቆየት በዛው ኃጢአት እንድትደክም ለማድረግ ነው። ከዚህ በኋላ ተሸናፊ ነህ። ስለዚህ አእምሮህን ሙሉ ለሙሉ መቆጣጠር በምትችልበት በመጀመሪያዋ ደረጃ ላይ ሳለህ ተቃወመው። መቃወምህን ካዘገየኸው የእርሱ ኃይል እየበረታ ሲመጣ የአንተ ፈቃድ ግን ቀስ በቀስ እየቀነሰ ይሄዳል። ከዲያብሎስ ጋር የሚኖርህ ቆይታ እየተራዘመ በሄደ ቁጥር ተቃውሞህ ይቀንሳል። ልክ ደሊላ ሶምሶንን ነፍሱ እስከ ሞት እስክትጨነቅ ድረስ ወትውታ የኃይሉን ምስጢር እንዳወቀች ማለት ነው። ምንጊዜም ቢሆን የዚህን ሐሳብ መጨረሻውን እስከማይ ድረስ እቆያለሁ አትበል። እውነቱን ልንገርህና መጨረሻውን በሚገባ ስለምታውቀው ራስህን እንዲህ እያልህ አታታለው። አእምሮህን በጥቂቱም ቢሆን ለዲያብሎስ ከፈትክ ማለት ለእግዚአብሔር አለመታመንህን አሳየህ ማለት ነው። ስለዚህ ከዲያብሎስ ከመንገዶቹና ከሰራዊቱ ሁሉ ራቅ፣ በሴራዎቹም እስክትወድቅ ድረስ አትዘግይ። ይልቁንም ሂድ አንተ ሰይጣን ማቴዎስ ምዕራፍ 4 ቁጥር 10 በማለት አጥብቀህ ተቃወመው። በዚህ ጊዜ በተቃውሞህ ጽኑ መሆንን ያውቃል። ማንኛውም የዲያብሎስ ሐሳብ በጽናት ከተቃወምህ ዲያብሎስ በአንተ ላይ አክብሮታዊ ፍርሃት ያድርበታል። ዲያብሎስ ባለው ጽኑ ጥበብ ተቃውሞን በሁለት ሐሳብ ከማንከስ ለይቶ ማወቅ ይችላል። አንደኛ ነገሥት ምዕራፍ 18 ቁጥር 20። እርሱ ማን በንጹህ ልቦና በጽናት እንደተቃወመው፣ ማን ደግሞ በአንደበት ብቻ ተቃውሞት ልቡ ከእርሱ ጋር እንደሚያድር በትክክል ያውቃል። ማን እስከ ሞት ድረስ እንደሚቃወመውና ማንን ደግሞ ጥቂት ቢዋጋው እጅ እንደሚሰጥ ያውቃል። ስለሆነም ባለ ኃይልና በጽኑ ልቦና አጥብቀህ ተቃወመው። ዲያብሎስ አንተም መልካም ልብ አለው እንዲልህ አያስፈልግም። ይህ ሰው በመጀመሪያ ክፉኛ ተቃወመኝ፣ ነገር ግን ልቡ ልል ስለነበረ ወዲያውኑ እጅ ሰጠኝ፣ ስለዚህ ገራገር ሰው ነው ሊልህ አይገባም። እንዲህ ያለው ሰው አስቀድሞ አጥብቆ ይቃወማል፣ በመጨረሻ ግን ሁሌ ይረታል እንዲልህም አያስፈልግም። መቃወም ማለት ኃጢአትን በሙሉ መልኩ አለመቀበል ማለት ነው። አንድ ሰው ልቦናው መንፈሳዊን መንገድ ተከትሎ እንዲሄድ ግድ ሲለው የዲያብሎስን ሐሳብ ከመቃወም ባሻገር ክፉ ሐሳቦችን ሁሉ ገና በሩቁ ሳሉ ከመከራከር ርቆ ይመለከታቸዋል ማለት ነው። እንዲህ ለክርክር የሚጋብዙ ሐሳቦች ሲገጥሙህ አስቀድመህ የአእምሮህን የልቦናህንና የነፍስህን በሮች በላያቸው ላይ ዝጋ። ማንኛውም ነገር ቀላል ነው ወይም በዚህ አይነት ፈተና አልሸነፍም በሚል መንፈስ ቸልተኛ አትሁን። በአጠቃላይ ዲያብሎስን መቃወም ወሳኝ ነገር ነው። ግን እንዴት?